እንግዲህ መንግስት በዚህ በያዝነው ዓመት የ1 ሊትር የነዳጅ ዋጋ ከ100 ብር በላይ እንዲሸጥ አድርጓል። በዚህም ኑሮ ውድነቱን በጣም ያባብሰዋል ተብሎ ተፈርቷል። በሌላ ደግሞ የተሰማው ነገር ምንድን ነው? ለመገናኛ አካባቢ አንድ በሬ የተለያዩ ሰዎችን በጣም እንደጎዳ ታይቷል። እስቲ እንመልከታቸው።
በኢትዮጵያ ለመጀመሪያ ጊዜ 1 ሊትር ነዳጅ ከ100 ብር በላይ እንዲሸጥ ተወስኗል። በዚህ መሰረት የንግድና ቀጠናዊ ትስስር ሚኒስቴር እንዳስታወቀው 1 ሊትር ነዳጅ 101 ብር ከ47 ሳንቲም እንዲሸጥ የወሰነ ሲሆን ኬሮሲንና ናፍጣ ደግሞ 98 ብር ከ98 ሳንቲም እንዲሸጥ ውሳኔ ተላልፈዋል። ይህንን ተከትሎ ታዲያም ከዛሬ ታህሳስ 29 ቀን ከምሽቱ 12 ሰዓት ጀምሮ ተግባራዊ እንደሚደረግ ነው የተገለጸው። ከሰሞኑ በአዲስ አበባ ከተማ በነዳጅ ማደያዎች ላይ ረጃጅም ሰልፎች ነበሩ። በአፋር ክልል በተመሳሳይ ደግሞ ነዳጅ የጫኑ ቦቴዎች ተደብቀዋል ሲባል ነበርም። ከዚሁ ከዋጋ ጭማሪ ጋር የተያዘ ሊሆን እንደሚችል አስቀድሞ ሲነገር ነበርም። ለማንኛውም ግን ነዳጅ በኢትዮጵያ ለመጀመሪያ ጊዜም ከ100 ብር በላይ ከዛሬ ጀምሮ መሸጥ ይጀምራል።
መቼም እኛ ሀገር ግርም የሚለኝ ነገር እንደነዚህ አይነት እንስሳቶች ምናምን ነገር በከተማ ውስጥ ገብተው ራሱ እንዲሄዱ የሚፈቅደውን አካል ነው የሚገርመኝ። እና እንዲህ አይነት ነገር እኮ ቁጥጥር ያስፈልገዋል። ወደ ከተማ እንዳይገቡ፣ ከከተማ ውጭ ሆነው ግዢው እንዲፈጸም፣ መታረድም ካለባቸው ከከተማ ወጣ ያለ ቦታ ላይ መደረግ እና ይሄ purely የአስተዳደር ችግር፣ በቃ የአስተዳደር ችግር ምን ያህል እያሰቃየን እንደሆነ የሚያሳይ ነገር ነውና ይሄ እንደ issue ሆኖ በዚህ ሰው ሲጎዳ፣ በዚህ ሰው ሲሞት መመልከት ለአስተዳዳሪ ቦታው ላይ ላሉት ከተማዋን ለሚያስተዳድሩ ሰዎች አሳፋሪ ነገር ነው። በእውነት በጣም የሚያሳፍር ነገር ነው። ይኸው በጣም ያደገ ሀገር ቢሆን የከተማው አስተዳዳሪ ወጥቶ ይቅርታ ሊጠይቅበት የሚገባው ጉዳይ ነበረ። በጣም ይቅርታ ሊጠይቅበት፣ ምክንያቱም እንደዚህ አይነት ነገሮች የከተማው አስተዳደር ነው ሊፈቅድለት የሚገባው፣ ሊቆጣጠረው የሚገባው። እና ደንብ ማስከበሮች ሰዎችን ከማባረርና ሰው ከማሳደድ፣ እነዚህ ትንንሽ ነጋዴዎችን ከማሳደድ እንዲህ አይነት ነገሮችን መቆጣጠር እኮ ይቻል ነበርና አሳፋሪና አሳዛኝ ነገር ነው።
ሚስትህ ሚሊዮነር ብትሆን፣ ቢሊዮነር ብትሆን girlfriend ግዴታ ድንጋይ መፍለጥ የሚሆን ሊስትሮነት እንደው ዝቅ ካረግ ነው፣ እንደው ስራ ዝቅ ባይልም ያው ትረዱኛላችሁ። መስራት አለብህ የራስህ፣ ገብቶሃል አይደል? የእሷ ገንዘብ አይደለም። ምክንያቱም ወንድ ልጅ አሁንም ደግሜ ነው የምነግርህ value ሰራተኛ ነው። እኔ ብዙ ቦታ ነው ያየሁት ፊልሞች ላይ፣ by the way ስራዬም ከዚህ ጋር ስለሚገናኝ intentional አማርኛ ፊልም፣ እንግሊዝኛ ፊልም ላይ ከጓደኞች ጋር ላውራ፣ ወንድ ልጅ የመጀመሪያ ጥያቄ የሚጠይቀው ምንድን ነው የምትሰራው ነው አይደል? ዘመድ ቤት ሂድ፣ ምን እየሰራህ ነው አይደል? የሆነ ነገር ሂድ፣ ምን እያረክ ነው? የ girlfriend አባቷ ምንድን ነው የሚጠይቅህ? እንዴት ነህ፣ ሰላም ነው፣ ምንድን ነው የምትሰራው ነው የሚለው ሁለተኛ ጥያቄ። መስራት stick ያደረገ ነው ከ value ጋር። ሁለተኛ።
እኔ እንደዚህ አይነት ምክሮች ለራሴ በጣም የሚገርመኝ አንደኛ ስራ ስራ ተብሎ ሰው እንዴት ይነገረዋል? በጣም ይሄ በጣም የሚያስደነግጥ ነገር ነው። ማለት ስራ መስራት አለብህ፣ ስራ ነው ህይወትን የሚቀይረው።
Last night over dinner, I told my kids about the decision that I'm sharing with you today.
ይሄ እንግዲህ የካናዳ ጠቅላይ ሚኒስቴር ነው እና አሁን ስልጣኑን በፈቃደኝነት እንደለቀቀ እየተናገረ ነው እና በጣም ኃይለኛ ትችት የደረሰበት ጠቅላይ ሚኒስቴር ነው። ይህ ሰውዬ አገሪቷን ማስተዳደር ከጀመረ ጀምሮ ካናዳ በጣም ብዙ ማህበራዊ እና ኢኮኖሚያዊ ቀውሶች ደርሶባታል። የቤት ውድነት፣ የስራ አጥነት፣ በጣም ብዙ ብዙ ችግሮች ሀገሪቱ ላይ ታይቷል እና ለዚህም ተጠያቂ ይሄ ሰውዬ እንደሆነ ነው የሚነገረው እና በጣም ብዙ ብዙ ያጠፉት ጥፋቶች አለ እና በጣም የሚገርመው ግን ይህንን ሁሉ ትችት መቋቋም ስላልቻለ ስልጣኑን በፈቃደኝነት እንደለቀቀ እና ከጠቅላይ ሚኒስትርነት እና ከፓርቲ መሪነት ነው የተነሳውና እንደነዚህ አይነት ሰዎች እኔ ይገርመኛል። አንዳንድ ያደጉ ሀገሮች ላይ የምናየው ነገር በጣም ስልጣንን መልቀቅ ምንም እንደ ትልቅ እንትን አያዩትም። እንደውም በመልቀቃቸው የሚጸጸቱት ምንድን ነው? የገቡትን ቃል መፈጸም ባለመቻላቸው ወይንም እናደርገዋለን ብለው ለህብረተሰቡ የተናገሩትን ነገር ባለመቻላቸው በዛ በጣም ሀፍረት ይሰማቸዋል። በተረፈ ስልጣኑን በመልቀቃቸው ከህይወታቸው ጋር ምንም የሚያገናኘው ነገር እንደሌለና ህይወት as usual ቀድሞ እንደነበረው ይቀጥላል።
በቃ እንደ ማንኛውም ሰው፣ አሁን ይሄ ሰውዬ እንደ ማንኛውም ሰው መኪናውን እየነዳ በመንገድ ላይ walk እያደረገ ሊሄድ ይችላል። እነሱ በጣም የሚጸጽታቸው የገቡትን ቃል ለህዝባቸው አለመፈጸማቸው ነው። እንግዲህ ይህንን በስልጣን ብቻ እንመልከተው። ማለት በስልጣን ሳይሆን ባለንበትም የስራ ቦታ ላይ ምን ያህሎቻችንን አትችሉም ስንባል አለመቻላችንን አምነን ለሚቀጥለው ወይንም ለእኛ ለምክትል ለሆነው ሰው የምናስተላልፈው፣ በቃ እኔ አልቻልኩም፣ አንተ ደግሞ እስቲ ስራውን ይየው፣ እስቲ በአንተ በኩል ደግሞ ይታይ የምንለው በስራ ቦታ ባለንበት ነው። Necessarily ስልጣን ማለት ብቻ አይደለም። እና አንዳንድ ጊዜ ሰዎች ሲተችን፣ ሰዎች አትችሉም ሲሉን ለሌሎች ሰዎች እድል መስጠትን ምን ያህሎቻችን ይህንን ነገር እናውቃለን? እስቲ እድል እንስጥ፣ ደግሞ እኛ ራሳችንን እናሻሽል። Maybe እዚህ ጋር እኔ ጥሩ ላልሆን እችላለሁ፣ so እኔ ልልቀቅና የሚቀጥለው ሰውዬ ደግሞ እስቲ ይሞክረው፣ ይየው። ይህንን በስልጣን ብቻ ሳይሆን በማህበራዊ ህይወታችን፣ በግል ህይወታችን፣ በስራ ላይ፣ በተለያየ ቦታ ላይ ምን ያህሎቻችን ይህንን ነገር እናደርገዋለን ነው። በጣም ከባድ ነገር ነው። ራስን በዚህ level ተመልክቶ አይ እኔ አልቻልኩም፣ እኔ ስላልቻልኩ ነው፣ እስቲ ደግሞ አንተ ሞክረው፣ እኔ ደግሞ እስቲ ራሴን ደግሞ በዚህ በዚህ area ላይ ለማሻሻል ልሞክር፣ maybe እዚህ ጋር ችግር ሊኖርብኝ ይችላል ብሎ ማመንን የመሰለ ከባድ ከባድ wisdom የለም። ይሄ በራሱ ራሱን የቻለ ጥበብ ነው። እና አንዳንድ ጊዜ ሁላችንም አይናችንን እንደዚህ ወይም እጃችንን የምንጠቁመው ለባለስልጣኖች ወይንም ይሄ ስልጣን ላይ ላሉ ሰዎች ብቻ ይመስለናል። ይሄ በግል ህይወታችንም ምን ያህሎቻችንን በምንሞክረው ነገር ላይ አልሆን ካለን፣ አልቻልም ካልን ወይንም እንድናስተዳድር በተሰጠን ቦታ ላይ successful ካልሆንን አልቻልንም፣ እስኪ ደግሞ ሌሎቻችሁ ሞክሩት ብለን ለሌሎች እድል የምንሰጠው፣ በፍጹም ይሄ በጣም ከባድ ነገር ነው።